ዛሬ ላይ ወጣቶች በተለያየ ስራ መስክ ተሰማርቶ ውጤታማ በመሆን ላይ ይገኛሉ። በስራ ውጤታማ ለመሆን የምንይዘው ጓደኛ፣ የምንመርጠው ስራ፣ ትዕግስት፣ እይታን ጨምሮ ሌሎችንም ከስራ ገበታችን ሊያፈናቅሉ የሚችሉ ነገሮችን በመራቅ ለስራችን ውዴታ የሚጨምሩ የተለያዩ ሳቢ የሆኑ ጉዳዮችን በመቅረብ ውጤታማነታችንን እውን ማድረግ ይቻላል። ወጣቶች በስራ ፈጠራ፣ በንግዱ ዓለም፣ በግብርናው ዘርፍና በሌሎችም በመስራት መደበኛ ስራ አድርጎ ስራቸውን እየሰሩ ነው። በዛሬው ፕሮግራማችን በማዕከላዊ ኢትዮጵያ ክልል በከምባታ ዞን አዲሎ ዙሪያ ወረዳ ሐሚዶ ጎፈሮ ቀበሌ በግብርናው ዘርፍ ተሰማርቶ እየተንቀሳቀሰ ከሚገኘው ወጣት ጋር ቆይታ ልናደርግ ወደናል። አብራችሁን ቆዩ። ይህ ወጣት ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በተለያየ ጊዜ ቆይታ ያደረገ ሲሆን ወጣቱ ዛሬም በሚኖርበት ቀበሌ አዳዲስ ሀሳቦችን በማፍለቅ ስራውን እየተገበረ ይገኛል።
ወጣት አርሶ አደር አብነት ዴላሞ ይባላለው። በማዕከላዊ ኢትዮጵያ ከምባታ ዞን አዲሎ ዙሪያ ወረዳ ሐሚዶ ጎፎሮ ቀበሌ ነው። ይሄ የኢባላ ማስኖ ያለበት አካባቢ ነው። ባለፈው ጊዜ የደቡብ ሬዲዮና ቴሌቪዥን በምንሰራው በበጋ ማስኖ የአትክልትና ፍራፍሬ ልማት ላይ ተሰማርተን ከበጋ ስንዴ ጋር ስናመርት በነበረው ጊዜ ከጅምር እስከ ምርት መሰብሰብ ድረስ ከኛ ጋር አብሮን ነበር። በዛሬው ዕለት ደግሞ ከዛ በኋላ በአጭር ጊዜ ስለ ሌማት ትሩፋት የአገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ ባመነጩት መሰረት ሌሎች አካባቢዎች ላይ ተተግብሮ የቆያ ቢሆንም እኛም በአጭር ጊዜ በክልላችን በክልሉ በምክትል ርዕሰ መስተዳደር ማዕረግ የገጠር ስራዎች ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ክቡር አቶ ኡስማን ስሩር የ30 40 30 የአትክልትም ፍራፍሬ እዛ የያዘው ያን ሀሳብ ባመነጨው አብዮት ውስጥ አንዱ የሌማት ትሩፋት እንደሆነ በማስገንዘብ በሰጡን ባመነጩት ሀሳብና ባመጡት በሚሰጡን ሞራል ጭምር በአጭር ጊዜ 200 ዶሮዎችን አስገብተን ይኸው ከ2 ወር ወዲህ ዶሮዎቹ እንቁላል መስጠት ጀምረዋል ማለት ነው። ስለሆነም የሌማት ትሩፋት ማለት ምን እንደሆነ ጅምር አካባቢ የገባን አይመስለኝም። እንደ ሀገር ሀሳቡ ሲነሳ አንዳንድ ቦታዎች ላይ የሙዝ፣ የፍራፍሬ የተለያዩ እንትኖች የሚቀርቡ ጅምር አካባቢ የሚታዩ ነገሮች ነበሩ። አዲስ አበባ አካባቢ፣ ሌሎች ክልሎች አካባቢ። የሌማት ትሩፋት ደግሞ በአይን የሚታይ፣ በእጅ የሚጨበጥ፣ የሚዳሰስ፣ እውነት ለመናገር እኛ ጧት ጧት ስንነሳ ይሄን የሚመስል እንቁላል በቀን 150 ገደማ እንቁላል እንሰበስባለን። በሳምንት ውስጥ ከ1000 በላይ እንቁላሎችን ነው የምንሰበስበው ማለት ነው። ይህ ምንን ያስተምራል ማለት ነው? አገራችን ኢትዮጵያ ሰፊ 85% በግብርና የሚተዳደር ሀገር እንደሆነ ይታወቃል። ነገር ግን ደግሞ እዚህ ብዙ ሀብት እያለ ብዙ ነገር እየፈለጉ በስደት የሚሄዱ ወንድሞቻችን ያሉበት አካባቢም ነው አገርም ነው። ስደትን እንደ ምርጫ ከመጠቀም ሰርቶ መለወጥን በማስቀደም ቢሰራ ወጣቶች ከተማ ላይ ብቻ ሳይሆን ትኩረት ማድረግ ያለባቸው በገጠርም ገብተው እንደዚህ መስራት ከቻሉ፣ ይሄን የሚመሩ አካላት ደግሞ የክህሎት ስልጠና፣ ድጋፍ፣ ሌላም ቢደረግበት የተሻለ ሌላ ኢትዮጵያ በዶሮም በእንቁላልም በወተትም በብዙ ውጤታማ መሆን የሚችልበት ምንም የሚከለክለው ነገር የለምና እኔ ወጣት አርሶ አደር አብነት ይሄን ብቻ አይደለም እየሰራው ያለሁት። አገራችን በመንግስት ደረጃ የሚታወቁ አሁን በቅርቡ አዲስ አበባ ላይ የተጀመረው የኮሪደር ልማትን ከተማ ብቻም ሳይሆን ገጠርም የኮሪደር ልማት ያስፈልገዋል በሚል በመኖሪያ አካባቢያችን የሰራነው ስራ የአረንጓዴ ልማት አሻራ አለ። ይህ አረንጓዴ ልማት አሻራ ኢትዮጵያ በዓለም በአፍሪካ በዚህ ትታወቃለች። ጠቅላይ ሚኒስትሩ በብዙ ዓለም ላይ በእንደዚህ ስራ የሚታወቁበት ሲሆን ለኛም የሞራል ስንቆ ነው። ከአዲስ አበባ በ330 ኪሎ ሜትር ላይ ይህንን የአረንጓዴ ልማት በምን አይነት መልኩ እንደሰራን በቀጣይ ፕሮግራም ላይ ደግሞ አሳያችኋለሁ።
ወጣት አብነት የተለያዩ የሙያ ድጋፎችን ለመቀበል፣ ከመንግስት የሚመጡትን አቅጣጫዎችን ለመቀበል ያለው ዝግጁነት በጣም የሰፋ ልጅ ነው። ከዚህ መነሻ ወጣት አብነት ወደ ስራ ነው የገባው። እሱ ወደ ስራ ከገባ በኋላ ያየናቸው ነገሮች አሉ። ዛሬም አንደኛው ከሌማት ትሩፋት ስራዎች ጋር ያለውን ነገር አይተናል። እንግዲህ በአጭር ጊዜ ነው በዚህ የመጀመሪያው ዶሮ ለማስገባት የቻለው almost ከ3 ወር በፊት ነው ዶሮ ያስገባው። በዚህ እንደ መምሪያ የሙያ ድጋፍ ሰጥተናል። ዶሮዎቹ ምርጫ ላይ ያለውን ነገር አብረን ተሳትፈናል። የተሻለ እንቁላል መጣል የሚችሉ ዶሮ ዝርያን ለመስጠት ችለናል። ያንን ተቀብሎ ቀጥታ apply ነው ያደረገው እና ከአብነት ማሳ specially ከዶሮ ልማት ጋር ያለውን ነገር የተማርነው የቦታ ጥበት የሌማት ትሩፋት ስራዎቻችንን ለመስራት እንደማያግድ አይተናል። በትንሽ ቦታ አብነት የሚታይ ስራ ነው የሰራው።
ወጣቱ ከዚህ ቀደም በመስኖ ስራ የተለያዩ ስራዎችን እየሰራ የነበረበትን እንቅስቃሴ ወደ እናንተ ማቅረባችን የሚታወስ ነው። ዛሬ ደግሞ በግብርናው ዘርፍ በሌማት ትሩፋት ላይ እየሰራ የሚገኘው ስራ ውጤቱ የምትመለከቱትን ይመስላል።
ድህነት የሚባል ታሪክ ከኛ ሀገር ይጠፋል ማለት ነው። ስለዚህ ይሄን የመሰለ ተአምራዊ የሆነ ታሪካዊ የሆነ ሀሳብ ያመነጩ ክቡር ጠቅላይ ሚኒስትራችንን ከልብ ነው ከልብ በእሳቸው የተሰሩ ስራ በጣም አስደማሚ surprise የሚያደርጉ ደግሞ አሳያችኋለሁ። የአረንጓዴ ልማት፣ የአዲስ አበባ ኮሪደር ልማትን ደግሞ እንዴት እንደሰራን ከዚህ ስንወጣም አሳያችኋለሁ። አይታችኋል ምን ያህል አድካሚ እንቁላል መሰብሰቡ ብቻ ምን ያህል አድካሚ እንደሆነ እዩ። ይሄ እጅግ በጣም ወሳኝ የሆነ እንቁላል ገዝተን አምጥተን የደረደረን የሚመስላቸውም ሊኖሩ ይችላሉና ይሄ የሽንፈት የቅዠት ሀሳብ እንደሆነ ተረታችሁ ስራን በደንብ በአግባቡ እየሰራን እንደሆነ፣ በተግባር የሚገለጥ ማንነት ይዘን እየተንቀሳቀስን እንደሆነ አንዴ መታችሁ ጎብኙን፣ ስራችንን እዩ፣ ጥሩ ተሞክሮ ውሰዱ፣ ስሩ፣ ተለወጡ የሚል መልእክት ነው ያለን። ስለዚህ በኩራት ብንናገር ምንም የሚያሳፍረን ነገር የለም። ስለሰራን በኩራት እንናገራለን። አዲስ አበባ ላይ የተሰሩ ስራዎች በኩራት መንግስት አፉን አወጥቶ እንዲናገር የአዲስ አበባ ከተማ እያየን ያለ ነው። እኛም ባለንበት አካባቢ ላይ የሌማት ትሩፋቱንም ሆነ ሌሎች መሰል ተግባራትን በማከናወን ለሌሎች ምሳሌ የመሆን ሞዴል የመሆን ስራ እንሰራለን ማለት ነው። ስድስተኛና የመጨረሻው የዶሮ ቤታችን ይኸው። ይሄ 6 ባለ G+3 ቤት አላቸው ማለት ነው። በየደረጃ እንቁላል ያስቀምጡልናል ማለት ነው። ይኸው የብልጽግና ውጤት ይኸው፣ የሌማት ትሩፋት ውጤት ይኸው፣ የቆራጡ መሪያችን ዓላማና ራዕይ ይኸው፣ የክልላችን ራዕይና ዓላማ የርዕሰ መስተዳድሩ የግብርና ቢሮ ኃላፊውም የአመራሩም ይኸው የሌማት ትሩፋት፣ ትክክለኛ የሌማት ትሩፋት። ብቅ ብቅ በሉ ኑ፣ ቅዳሜና እሁድ ከኛ ጋር አሳልፉ። እሁድ ባትችሉ ቅዳሜ ኑ፣ ቅዳሜ ባትችሉ በስራ ሰዓትም ዞር ብላ ሮጥ ብላችሁ ኑ። የሚታይ ነገር ነው፣ የሚዳሰስ የሚጨበጥ ነገር ነው። ይኸው ይሄ ከሰማይ የሚወርድ መና ማለት ይቻላል። በክልላችንም ሆነ በሀገራችን ይህንን ፕሮግራም ለምትከታተሉ መልእክት አለኝ። ወጣት አርሶ አደር አብነት ነኝ። ይህ ምታት አይደለም። ይህ ተአምራዊ ስራ አይደለም። ይህ የኢፌዴሪ ጠቅላይ ሚኒስትር የዶክተር አብይ አህመድ ዓላማና ራዕይ ሀሳብ አመንጭነት ክልሎች እየተገበሩ ያሉት የሌማት ትሩፋት ውጤት ነው። ሀብት እናፈራበታለን፣ ኢኮኖሚን እናፈራለን፣ እንዝናናበታለን። በዚህ ዘርፍ ለምትሰማሩ ሁሉ የሌማት ትሩፋት ያዋጣል፣ ያከብራል፣ ወዳጅ ይፈጥራል። ቢሮ ሄደን ያጣናቸውን መሪዎች ቤታችን ድረስ አምጥቶ ያስታውቀናል። ስለዚህ ኢትዮጵያ ብዙ መሬት ያለን፣ ብዙ ሀብት ያለን፣ ብዙ ውሃ ያለን፣ ብዙ አፈር ያለን፣ ነገር ግን ይህንን የማስታረቅ ስራ ደግሞ በሀሳብ ያለመኖር ብቻ ዝም ብለን ዳር ዳር እያየነው ዳር ዳር የምንዞር ሰዎች የዚሁ የሀሳብ አመንጪው ሚሳኤሉን በማስወንጨፍ ጠቅላይ ሚኒስትሩ ያስጀመሩት የሌማት ትሩፋት በእርግጠኝነት 5 ወር ባልሞላ ጊዜ ውስጥ ዶሮ አስገብተን ይሄን ለውጥ ማግኘት ችለናል ማለት ነው።
አርሶ አደሩ የሰራቸውን የተለያዩ ልማቶችን የክልሉ የግብርና ቢሮ ኃላፊዎችና የክልሉ ሕዝብ ተወካዮች ምክር ቤት አባላት፣ የፌዴራል እንዲሁም ደግሞ የዞኑ አስተዳደርና የዘርፍ ኃላፊዎች ሌሎችንም ጨምሮ በማሳው ጉብኝት አድርገዋል።
ሁለተኛ፣ የክልሉ ካቢኔ አባላት የልማት ፕሮጀክቶችን ሲጎበኙ ወደ 1 ሚሊዮን ጥቅል ጎመን ተክለዋል የሚል በሚዲያ አይቻለሁ። ግን በዛው በጥቅል ጎመን የቆመ ነው መሰለኝ። አሁን የማየው በ9 ወር የሚደርስ አቮካዶ፣ የውሃ ማጠራቀሚያ ጋን ራሱን የቻለ፣ እንዲሁም በካናል ለአካባቢው አርሶ አደር ጭምር የእርሱ እርሻ ብቻ አድጎ እንዳይቆም አካባቢውን ማሳደግ፣ ጎረቤት ማሳደግ የሚል እቅድ ይዞ ነው ያለው።
ትንሽ ቦታ 200 ሜትር square በሆነች ቦታ ላይ በሳምንት 1000 እንቁላል እንደሚመረት ቅድም በአይናችን አይተናል። ሲሰበሰቡም ሲጥሉም ዶሮቹም እያየን ነበር። በዛች ትንሽ ቦታ ይህን ሁሉ ተአምር መስራት ተችሏል። አቀናጅቶታል ደግሞ እርስ በርሱም አንዱን ግብአት ለአንዱ እያረገ አንዱን ለአንዱ እያረገ አቀናጅቶታል። የዶሮቹ ኩስ ተመልሶ እዚሁ ፍግ ይሆናል። ሳሩ ያድጋል። ሳሩን ከብቶች ይበላል። ከብቶቹ ወተቱ circle ይሆናል። ዛፍ ማት አለ፣ አበባ ማት አለ፣ ማር ይሆናል እዚሁ ፊት ላይ።
ቀጣይ እኛም ከዚህ ካየነው ነገር ተነስተን፣ ከችግሩም ተነስተን ተመጣጣኝ መፍትሄ እንደ ክልል ግብርና ቢሮ ከሌሎች ቢሮዎችም ጋር ተቀናጅተን መፍትሄ የሚሰጠው ይሆናል። በተለይ ከመስኖ ጋር ተያይዞ ያለው ጉዳይ ምላሽ የሚያሻው ጉዳይ ስለሆነ እኛም እንደ ክልል ግብርና ቢሮ እንደ ክልል መንግስትም ኃላፊነት ወስደናል። በቀጣይ በተግባር ምላሽ የምንሰጥ ይሆናል ማለት ነው። አጠቃላይ ያየነው ግን ኢትዮጵያ የምትበለጽግ መሆኗን፣ ኢትዮጵያ ሊያለሟት የሚችሉ ብሩህ አእምሮ ያላቸው ወደፊት የሚያስቡ ወጣቶችም ሌሎች ምሁራንም ያሏት መሆኑን አሁን ፕሮፌሰር ብሩክ ኤርሲኖ ዛሬ ከኛ ጋር ሲውሉ፣ ፕሮፌሰር ጊዜያቸው በጣም ውድ ነው። በርካታ ኢትዮጵያውያን አይደለም አፍሪካውያን የአጥንት ስብራታቸውን በመጠገን ወደ ቦታው በመመለስ ትልቅ ስራ የሚሰሩ አንቱ የተባሉ ሰው ናቸው። ዛሬ ደግሞ በእኛ ውሎ ያየነው ነገር እንግዲህ ኢትዮጵያ እና መንግስቷ እየሰራ ያለው ስራ ኢትዮጵያ ካለባት የኢኮኖሚ ስብራት፣ የመልማት ስብራት ለመውጣት የተጀመረውን ጥረት፣ በተለይ አረንጓዴ አሻራን የጀመርነውን ጥረት ለማገዝ ይሄን ስብራትን በመጠገን አጥንትን ብቻ ሳይሆን የኢትዮጵያን ኢኮኖሚ፣ የኢትዮጵያን ተፈጥሮ ሀብት በመጠገን ድርሻዬ ልወጣ ብለው ዛሬ የዋሉበት ውሎ ለእኔ ኢትዮጵያ ተስፋ እንዳላት አስተምሮኛልና ይሄንን ወደ ሁሉም ኢትዮጵያውያን አስተሳሰቡ ቁርጠኝነቱ ቢዛመት ባጠረ ጊዜ ኢትዮጵያ ከድህነት ወደ ብልጽግና የምትሄድበት ጊዜ ሩቅ አይሆንም። ስኬቱ ግን በእያንዳንዳችን እጅ ነው ያለውና ተባብረን አብረን ተናበን ለስኬቱ አብረን መቆም ነው የሚል መልእክት ነው ያለኝ።
ወጣቱ እየሰራ ያለውን ስራ በፌዴራልና በክልል ደረጃ ለሰርቶ ማሳያ ይረዳ ዘንድ ለሚመለከተው ለመንግስት፣ ለከፍተኛ አመራሮች በራሱ ወጪ ይህን ተግባር ሰጥቶ ውጤቱን እንዲያዩና ካዩም በኋላ ህዝቡን በቅርበት እንዲያስተምሩ ለማድረግ ሊሰጣቸው እንደሚችል ሀሳቡን ይገልጽልናል።
ሚኒስትሮች ሁለቱ መኖሪያቸው ላይ ግቢያቸው ላይ ቦታ ካለ ይሄን ቤት በራሴ ወጪ አሰርቼ ዶሮውን አስገብቼ እንዴት እንደሚንከባከቡ አስተምሬ አሳይቼ ለመስጣት ዝግጁ መሆኔን እየገለጽኩ ሁሌ የማይደክሙ የማይሰለቹ ክብር ጠቅላይ ሚኒስትርም ቤተ መንግስት ግቢ አካባቢ ጥቂት ቦታ ላይ ሰዎችን የምናስተምርበትን እንደዚህ አይነት ነገር ወስደን ዶሮን ከተማ እንዴት ማርባት እንደሚቻል የምናሳይ ይሆናል ማለት ነው። በቀጣይነት የክልላችን ርዕሰ መስተዳደር ሁሌ በስራ የተጠመዱ፣ አዳዲስ ሀሳቦችን የሚያመነጩ፣ ጠንካራ በበጋ ላይ በጣም ሀሩር በሆነው የካቲት ወር ላይ መጥቶን የጎበኙ አብሮ የመስራትን ልምድ እንድናዳብር አደራ የሰጡን ክቡር አቶ እንደሻውም እንዲሁ ቦታ ካሳዩኝ ሁለት ለሳቸውም እንደዚህ ሰርቼ ለማሳየት ዝግጁ ነኝ። ክቡር አቶ ኡስማን ያው የስራው ሂደት ባለቤት ናቸው። የዚህ ሀሳብ አራማጅ ናቸው። የአብዮቱ አካል ናቸው። እኛንም የሚያበረታቱ እንደ ሚሳኤል የሚያስወነጭፉ ድህነት ላይ እንድንዘምት ድህነትና ድል ታሪክ እንዲሆን እንድናደርግ ሁሌ በአሳቻ ሰዓት እንኳን እየመጡ የሚጎበኙ ጠንካራ ናቸውና ለሳቸውም እንግዲህ ቦታ ከሰጡኝ ካሳዩኝ ሁለት ገዝቼ ከነዶሮ ለማስረከብ ዝግጁ ነኝ። ይህ ሲሆን ምንድነው አድርግ ማለት ብቻ ሳይሆን አድርጎ ማሳየትን የሚችሉ መሪዎች ስለሆኑ ከልብ እያመሰገንኩ እነሱም ጋር ይሄ ነገር እንዲተገብር አጥተው አይደለም፣ እኔም ኖሮኝ አይደለም፣ ግን ማድረግን ማሳየት መስራትን ማሳየት ተገቢ እንደሆነ መማማር እንደሆነ ስራን ሳንንቅ በርትተን ከሰራን ቢሮ ሄደን ማግኘት የምንፈልጋቸውን ያልኩት ይሄው እንደሆን ተግባራዊ ለማድረግም ጭምር ነው። ይሄው ኢትዮጵያውያን ይሄን እዩ። የሌማት ትሩፋት ማለት የፖለቲካ አጀንዳ ብቻ አድርጎ ለሚያዩ ሰዎች፣ የፎቶሾፕና የሪፖርት አጀንዳ ብቻ አድርጎ ለሚያዩ ሰዎች የሌማት ትሩፋት ማለት በቀን ባትሪ ማብራት የማያስፈልግ የበራ ብርሃን ከብርሃን ሐሳብ አመንጪው ከጠቅላይ ሚኒስትሩ የተገኘው ይኸው እኛ ህያው ምስክር ነን። በማዕከላዊ ኢትዮጵያ ከምባታ ዞን ሀሚዶ ጎፎሮ ቀበሌ አዲሎ ዙሪያ ወረዳ ሀሚዶ ጎፎሮ ቀበሌ የመጣው ሰው ሁሉ ይኸው ገና እያወራን ሌላዋን ጥላ አስረከበች። የዶሮ እርባታ ነው። የዶሮ እርባታ የ30 40 30 የክብር የክልላችን የቢሮ ኃላፊ ራዕይ ነው። የሌማት ትሩፋት ደግሞ የኢፌዴሪ ጠቅላይ ሚኒስትር የክቡር ዶክተር አብይ አህመድ ራዕይ ነው። የእሳቸውን አላማ የሌማት ትሩፋት ሲባል ጅምር አካባቢ ላይ የሌማት ትሩፋት ምንድነው? ድሮ ገጠር ላይ ቁጭ ብለን በሌማት ነው ለኛ ምግብ የሚቀርብልን፣ በስንደዶ የሚሰራ ሌማት አለ፣ እሱን ማለታቸው ነው ወይ ምንድነው ስንል ነበር። የሌማት ትሩፋት ይዞልን የመጣው ይሄን የሚመስል መናን ነው ይዞ የመጣው። እስራኤላውያን ከግብጽ ሀገር በወጡ ጊዜ እግዚአብሔር በሙሴ በኩል ጠዋት ጠዋት መና እየላከ እንደሚመግባቸው ስራን ሳንንቅ በርትተን ከሰራን እንደዚህ ተነስተን በቀን 150 በእርግጠኝነት ነው የምነግራችሁ። ይሄ አንዳንዱ እንደው ተገዝቶ መጥቶን የሚልም አይጠፋም እዚህ ውስጥ። ስለዚህ
ተወልዶ ነው እዚሁ።
በሳምንት ከ1000 በላይ እንቁላል ነው የምንሰበስበው። አንዷን 10 ብር ነው የሚሸጠው። ከ10,000 ብር በላይ በሳምንት ገቢ አለ ማለት ነው። ይሄ አይታችሁታል። ከኋላ በኩል እኛ ሰፊ መሬት ነው ያለን እዚህ አካባቢ፣ ግን ጥቂት ቦታ ላይ ብዙ ነገር ማድረግ እንደሚቻል ቡናው እዚህ አለ፣ ፓፓያ አለ፣ የአርባ ምንጭ ሙዝ አለ፣ እንሰት አለ፣ ዶሮ አለ። ስለዚህ የመንግስትን ስራ ምናልባት ቦታ እያላችሁ ሙጭጭ ብላችሁ የያዛችሁ መልእክት አለን እና እችን በግቢያችሁ ውስጥ ሁለቷን ብታስቀምጡ 30 ዶሮ ቢኖራችሁ በቀን 30 እንቁላል ቢኖር በወር ታባዙና ገቢም ነው ኢኮኖሚም ነው የራሳቸውንም እንትን ያገኛሉ ማለት ነው። ስለዚህ እኛ ውጤታማ ነን፣ ትርፋማ ነን። በሌማት ትሩፋት በመጠቀማችን እጅግ በጣም የሚታዩት ነው። ይሄው ጠዋት ጠዋት እንዲሁ እንሰበስባለን። አሁንም የተጣለ እንቁላል አለ እንዳታነሱ መጥቶ ይዩበት ነው ያልኩኝ። ምክንያቱም መጥቶ እንግዳ ይዩ ይሄን ተሞክሮ ወስደው ቢሰሩ ብያለው። በሌላ ደግሞ ከሚመጡ እንግዶች ፈቃደኛ የሆኑ ግቢያቸውን የሚሰጡ በተለይ አዲስ አበባ አካባቢ ቦታ ከሰጣችሁኝ የዚህን ሁለት ከነዶሮ ገዝቼ ለመስጣት ለኢፌዴሪ ጠቅላይ ሚኒስትር፣ ለግብርና ሚኒስቴር፣ ለግብርና ቢሮ ኃላፊያችን፣ ለክልላችን ርዕሰ መስተዳደር ለአምስት ሰው ቃል ገብቻለሁ። ይሄን ሁለት ሁለት እየወሰድኩ ከነዶሮ ለመስጣት። ያ ማለት አጡ ማለትም አይደለም፣ አለን ብለንም አይደለም። ያለመኖርም መኖርም ሳይሆን ልምድን የማካፈል የበጎ ስራ በዚህ ክረምት ላይ ብዙ በጎ ስራዎች እየተሰሩ ነው። ለውጥ እንዲታይ ነው በትውልድ ላይ። የዚሁ ደግሞ የማርሽ ቀያሪው ጠቅላይ ሚኒስትራችን ተቀብሎ ደግሞ የክልላችን የዚህ ዘርፍ ባለቤት ግብርናን በቅጡ የሚያውቁ staff ኣቸው ጭምር እየመጡ በዶሮ አብዮት ላይ በአጭር ጊዜ ነው ፕሮፌሰር፣ ይሄ 4 ወር ጊዜ ውስጥ ነው ሀሳቡን ስናመጣ ወንዴ የዞናችን ግብርና መምሪያ አቅጣጫውን ነገረን፣ ባለሙያ ሰጣን፣ ወደው አመጣን፣ እንቁላል ማግኘት ጀምረናል። የዚህን 4 እጥፍ ሽጠናል ማለት ነው።
አሁን የጀመርነው ከተረጂነት ወደ ምርታማነት የጀመርነው ጉዞ እንደ ማዕከላዊ ኢትዮጵያ እንደ ሀገር ገና አልሰፋም፣ ይሰፋል። የተቀናጀ ግብርና ለቤተሰብ ብልጽግና የምንለው በትንሽ መሬት ወደ 8 ነገሮችን አንድ ላይ ፈጽመን የተትረፈረፈ ሀብት እንፈጥራለን፣ የስራ እድል እንፈጥራለን፣ ገበያውን እናትረፈርፋለን ያልነውን እዚህ ጋር ብቻ እዩ፣ ሌላ ነገር አትፈልጉ። እቺን ቦታ እዩዋት። ይሄ ቦታ I think 10 በ20 ከ200 ካሬ አይበልጥም። እዩት፣ ቦታውን ያለውን ምርት እዩት። የ IAFSS Integrated Agriculture for Family Self Sufficiency ያልነው ይሄ ማለታችን ነው። በተግባር ይሄ prototype ነው ማለት ነው። ይሄኛውን ብቻ ማስፋት ነው፣ ይሄን ብቻ ማባዛት ነው። ሌላ ቦታ መፈለግ አያስፈልግም። እዚህ ጋር ዶሮ አለ፣ እዚህ ጋር ቡናው አለ፣ እዛ ቅመም አለ፣ እዛ ጋር ሙዝ አለ፣ እዛ ጋር እንሰት አለ። Everything is here። ከስምንቱ ጉዳዮች አንድ ስድስቱ እዚች ቦታ ላይ ያለው በ200 ካሬ ሜትር፣ እኛ ያልነው በግማሽ ሄክታር ከ5000 ካሬ ሜትር በታች በሆነ ቦታ ሰርቶ የተቀናጀ ግብርና አልምቶ ድህነትን ማሸነፍ ብልጽግናን እውን ማድረግ ይቻላል ብለን ያስቀመጥነውና ይሄ ማለታችን ነው። በአጠቃላይ ባጭር ንግግር ይሄንን እንድታዩት ነው። Observe አድርጉ ሁላችሁም፣ በተለይ አመራሮች፣ ሙያተኞች በደንብ observe አድርጉ።
የሌማት ትሩፋት የዶሮዎቹን 1000 እንቁላል በሳምንት እንደሚያገኝ ነግሮን ሳይሆን እንቁላሎቹንም አይተናል። ቆጠራ ብቻ አልቆጠርንም እንጂ ከዛ በኋላ ማሳውን እያንዳንዱን ዞረን አይተናል። እንዴት እንደዚህ ብቻውን ሊደርስ እንደቻለ በጣም ገርሞኛል። ነገር ግን ስራ ከተሰራ ይቻላል። እንደሚቻል አብነት ትልቅ ማሳያ ነው። አብነት ወጣት ነው። ወጣት አርሶ አደር ነው። የሰለጠነ አርሶ አደር ነው። የተማረ አርሶ አደር ነው። አካባቢውን ለውጧል። የአካባቢው አርሶ አደሮች ሆኑ ብዙ ስራ ፈተናል የሚሉ ወጣቶች ሀብታም መሆን ከፈለጉ፣ ራሳቸውን ከድህነት ማውጣት ከፈለጉ፣ ቤተሰቦቻቸውን ከድህነት ማውጣት ከፈለጉ በሞተር ሳይክልም ይሁን በመኪና መጥተው አብነት እዚህ በረሃ ውስጥ የሰራውን ገነት፣ የሰራውን የሌማት ትሩፋት የዶሮ እርባታ፣ የሰራውን የፓፓያ የቡና እርሻ መጥተው ቢያዩ እነሱም ከዚህ ተጠቃሚ ሆነው ከድህነት ራሳቸውና ቤተሰቦቻቸውን ያወጣሉ።
ወጣቱ በቀበሌው በመስኖ ስራ ተግባር ከራሱ አልፎ ለሌሎች አርሶ አደሮች ተጠቃሚ ሊያደርግ የሚችል ሌሎች ፕሮጀክቶችን በራሱና በመንግስት እገዛ ወደ ተግባር ሊያስገባ የሚችል ስራ እየሰራ ይገኛል።
ወደዚህ ሲመጣም ጭምር ለራሴ ብዙ ነገር ለመስራት ሀብት ለማካበት ምናምን አይደለም። እንግዲህ 225 ሄክታር በመስኖ ብቻ የሚለማ መሬት አለን እዚህ። ይሄን 225 ሄክታር መሬት እንዴት ነው ማልማት የሚቻለው የሚለውን በግብርናው ዘርፍ በጋ መስኖ ላይ አትክልትና ፍራፍሬ አልምተን የዞኑንም የአጎራባች ዞኖችንም ገበያ የማረጋጋት ስራ ሰርተናል። ለዚሁ የክልሉ ንግድ ቢሮም የየዞኑ ንግድ ቢሮም ህያው ምስክር ናቸው። ጥቅል ጎመን 50 ብር ሲሸጥ እኛ 20 ብር ነው የሸጥነው። ለምን? ገበያ ማረጋጋት ማለት በወረቀት ብቻ ሳይሆን በተግባር መገለጥ አለበት የሚለው ነው። ይሄን አድርገናል። ሁለተኛ ከ2.5 ኪሎ ሜትር ኃይል መሳብ ማብራት ስንስብ ምክንያት ኖሮን ነው። የአካባቢያችን እማወራዎች እናቶቻችን የቻለው አህያ ያለው በአህያ ጭኖ ነው ወፍጮ ቤት የሚሄደው፣ ያልቻለው በጀርባውም ተሸክሞ ነው። ደርሶ መልስ አለ። አቋራጭ ወንዞች አሉ አቋርጦ የሚሄዱበት። ክረምት ሲሆን ይሞላል። ሰው ተወስዶብን ያውቃል ወፍጮ ቤት ተኪዶ ሲመጣ። ስለዚህ እዚሁ ለማስቀራት ኃይል ስናገኝ ወፍጮ ተክለናል። አካባቢ የተወሰኑ ሰዎች ማብራት አግኝተዋል። ሌላው ምንድነው? ስር ነቀል ለውጥ ማምጣት አለብን ብለን በግብርናው የሐሚዶ ገበሬዎች የመስኖ ህብረት ስራ ማቋቋም አለበት ብለን 400 በኔ ወረዳ ይሄ አለ። ወረዳን ከወረዳ ጋር ማፎካከር፣ በ2016 የትኛው ወረዳ ነው ጥሩ አፈጻጸም ያሳየው? በሌማት ትሩፋት፣ በንብ ማነብ፣ በእንስሳት እርባታ፣ በግብርናው፣ በአትክልትና ፍራፍሬ የቱ ነው ተብሎ ቢጣሽ ወረቀት ብትሸልመው ወረዳው ለቀጣይ ዓመት ይጀግናል።
ለምሳሌ ከአትክልት ጋር ያለው ነገር አንዱ የኛ initiative ዶሮ ነው። ሌላው ደግሞ አትክልት ላይ ነው። አትክልት ላይ ከዚህ አካባቢ አልፎ ለኛ ዞንም ለአጎራባች ዞኖችም የሚሆን ጥቅል ጎመን፣ ሽንኩርት ማምረት በሰንበት ገበያ ላይ ማስገባት የቻለ፣ ገበያውን የማረጋጋት የቻለ በጣም ጠንካራ ወጣት ነው። እና ይሄ ውሃ የለንም የሚል ስሜት ሳይሆን ያለውን ትንሽ ውሃ ተጠቅመን በአግባቡ ከሰራን መልማት፣ መቀየር፣ ውጤት ማምጣት እንደሚቻል፣ ገበያውን ማረጋጋት እንደሚቻል ከአብነት በጣም ጥሩ ነገሮችን እየተማርኩበት ነው። እንደኛም ይህን በደንብ የተማርንበትና ለሌሎች ጥሩ ተሞክሮ ለማድረግ የቻልንበት ነው። እሱ ብቻ አይደለም። አሁን አብነት ከዚህ ከአረንጓዴ አሻራ ጋር ያለውን ነገር almost የሚበላውን መትከል የማይበላውን ደግሞ እየነቀለ መሄድ አለብን የተባለውን motto ተቀብሎ ባህር ዛፍን እየነቀለ ሙዝን እየተከለ ያለበት፣ ባህር ዛፍን እየነቀለ አቮካዶን እየተከለ እየሄደ ያለበት ሁኔታ ደግሞ ከአገራዊ initiative ጋር የሚሄድ ስራ ነው እየሰራ ያለው።
የዶሮ ቤት አጠቃቀምን በሚመለከት በተለይም ቀን ላይ ያለው ገጽታና ማታ ላይ የሚኖረውን ገጽታን በሚመለከት ወጣቱ እንዲህ ይነግረናል።
ይህ የዶሮ ቤት ነው። G+3 የዶሮ ቤት ነው። ይሄኛው እንደምትመለከተው ከኋላ በኩል የብሎኬት አጥር አለ። በዚህ በኩል ደግሞ የ G+3 ቤት አለ። በሁለቱም ጎን ድፍን ነው። አሁን ይሄን በዚህ ስፍራ እንደዚህ ስናደርግ ለምንድን ነው? ዶሮ ሙቀት ይፈልጋል በመሰረቱ። ሁለተኛ ደግሞ በጣም ቀጫጭን የሆኑ አውሬ ነገር ነክ ነገሮች እንዳይነኩት ሸራው ይከላከላል ማለት ነው። ይሄን እንደዚህ ስናነሳ ማታ እንደዚህ ነው የሚለብሰው። ማታ ማታ፣ ጠዋት ጠዋት ቁርሳቸውን እንዲያገኙ ቀን ሙሉ ክፍት ሆኖ ይውላል ማለት ነው። እንደዚህ ክፍት ሆኖ ይውላል እና እንደምትመለከቱ ይሄ G+3 የመኖሪያ ቤታቸው ነው። ይሄኛው የምግብ መብያቸው ነው። ይሄ እንቁላል መጣያቸው ነው። እዚሁ ላይ ነው የሚቀመጡት። እዚህ ላይ ይጥላሉ። እንቁላሉ መጥቶ እዚህ ጋር ያርፋል። ይሄ ደግሞ የኩሳቸው ነው፣ ኩስ ማውጫው ነው። ከዛ ሲወረውሩ ይሄ ነው። ጠዋት ጠዋት በማስክ ተደርጎ በደንብ አንድ ቦታ ይደራጃል ማለት ነው። ይሄ ማዳበሪያን ማስቀራት ባይቻልም መሬት ለምነት ላይ ትልቅ አገልግሎት እንዳለው በባለሙያዎች ይታመናሉና ይህንንም እየሰበሰብን እያደራጃን ነው የምንገኘው። የዚህ ስድስት ነው ያለን። የዚህ ባለ G+3 ስድስት ቤት አለን ማለት ነው። በዚሁ ከዛ አሁን በአንድ ሌሊት እስከ 100 ከዛም በላይ የሆኑ እንቁላሎችን መሰብሰብ ተችሏል ማለት ነው። ይኸው ይሄን ማየት ትችላለህ። ይሄ ማለት በአንድ ሳምንት ጊዜ ውስጥ ከ1000 በላይ የሆኑ እንቁላሎችን መሰብሰብ ተችሏል ማለት ነው። ወደ ገንዘብ ስትቀይረው በሳምንት 10,000 ብር አለን። በወር ውስጥ 4 ሳምንት አለ፣ 40,000 ብር አለ ማለት ነው። ቀለባቸውን በ10,000 ብር ብትዘጋ የወር 30,000 ብሩ ገቢ ነው ማለት ነው። ያን በወር ስታባዛው የትኛውም እንትን እርከን ላይ የተቀመጠ ሰው በ cash ቆጥሮ 30,000 ብር የሚወስደው ኢትዮጵያዊ ያለ አይመስለኝም። የውጭ ድርጅት እርዳታ ላይ ካልሆነ በስተቀር የመንግስት ሰራተኛ ሆኖ መንግስት ሰራተኛ መሆን ጥሩ ነው። ከጎን ግን ቦታ ካለ፣ መሬት ካለ አትክልቱንም ፍራፍሬውንም በዚህ አይነት ዘርፍም ተሰማርቶ መስራት አንደኛ አእምሮህ ሌላ ነገር ውስጥ አይገባም። መንግስት ሰራተኛ ነህ ብለህ ትርፍ ሰዓት ዝም ብለህ ፌስቡክ እንትን እየጎረጎርክ ምናምን አታደርገውም። ዶሮ ላይ ትጎረጉራለህ፣ አትክልት ላይ ትጎረጉራለህ፣ የሆነ ነገር ላይ ትጎረጉራለህ። ስለዚህ ይሄ ደግሞ የጠቅላይ ሚኒስትራችንን idea በመቀበል ነው። አይታቸው ከሆነ ጠዋት አንድ ቦታ ናቸው፣ ከሰዓት ሌላ ቦታ፣ ተነገ ወዲያ ሌላ ቦታ ናቸው። አዳዲስ ነገሮች ናቸው የሚመጡት። እኛ ቤታችን ላይ ቁጭ ብለን የቴሌቪዥን በመከታተል ከዛ ወደ ክልላችን አዲሱ ክልል ከሆነ በኋላ በተለይ የክልላችን ርዕሰ መስተዳድር፣ የግብርና ቢሮ ኃላፊ በየቀኑ እያቸው ማህበራዊ ድረገጽ ላይ እዛ ጋ የሆነ ስራ ተሰራ፣ እዚህ ጋር የሆነ እኔ ይገርሙኛል። በተለይ የቢሮ ኃላፊ አሁን ቀቤና ነኝ የሚል post ይደረጋል። ከሰዓት ሀደሮ ነኝ ነገ ጠዋት ጦራ ስልጤ ውስጥ ነው፣ ተነጎዳ አላባ የሆነ ቦታ ላይ ነው። ይሄ ምንን ያሳያል? ሰርቶ የሚያሰሩ መሪዎች መኖራቸው፣ አቅጣጫ የሚያሳዩ መሪዎች መኖራቸው። ይሄን ደግሞ ቀድመህ ስትቀበል idea ን ቶሎ ስትወስድ አየህ ውጤታማ ነህ። ስለዚህ በክልላችን በርካታ የዶሮ አርቢዎች ሊኖሩ ይችላሉ። እንደ ከምባታ ዞን ሊኖር ይችላል። እንደ ወረዳችን ገጠር እንደመሆኑ መጠን ይሄ የመጀመሪያ ነው ማለት ይቻላልና ውጤታማ ነን እጅግ በጣም።
ወደዚህ ተግባር ወጣቱ በሚገባበት ወቅት የተለያዩ የህብረተሰብ ክፍሎችን በልማቱ ተጠቃሚ ለማድረግ ሀሳብ እንዳለውና አካባቢውንና ክልሉን በተሰማራበት ስራ ዘርፍ ውጤታማነቱን በማስመዝገብ ቴክኖሎጂ የማስፋፋት ራዕይ ይዞ ነው እየሰራ የሚገኘው።
የሚያኩራራ ስራ የሰራን ባይሆንም በእርግጥ ስለሰጡን ሞራል እውነት ለመናገር እዚህ አካባቢ ላይ አረንጓዴ ልማት ላይ ከተጀመረ በተለይ ከ5 ዓመት ወዲህ ጠቅላይ ሚኒስትራችን ከመጡ ወዲህ የገጠሩን አካባቢ የአረንጓዴ የማድረጉን ስራ ተያይዘንበታል። ለምን አንድ ቀን ያው መንግስት የሚፈልገውን ስትሰራ ትጎበኛለህ፣ ለሌላው ትምህርት ትሆናለህ። ልክ የደቡብ ቴሌቪዥን መጣና ምንም የማንታወቅ የሰራን የነበርነውን ነገር ለሌሎች እንዲታወቅ አደረገ። ከዛ በኋላ የዞን የወረዳም የክልልም አመራር ከማምጣቱ በፊት እሳቸው ነው የመጡት። የክልሉ ግብርና ቢሮ ኃላፊ ክቡር አቶ ኡስማን ስሩር ማለት ነው። በቦታው ብናወራ ጥሩ ነው። እዛ አንድ ውሃ reservoir ገንብተን ፈንድቶብን እንደገና ሌላ reservoir ገንብተን በአንድ ወር ጊዜ ውስጥ አድርሰን ያን ሁሉ የአትክልትና ፍራፍሬ ልማቱን ልናሳካ ችለናል። ሙከራ በሚመስል ግን የተሳካ ብዙዎች መጥቶ wow ጥሩ ይቻላል የተባለበት ስለሆነ እሳቸው ምንድን ነው ያሉት? ይሄን ተሞክሮማ እስራኤል ሀገር ነው ያየሁት፣ ኢትዮጵያ ውስጥ አላየሁም፣ የትም የለም የውሃ ያስለው ልክ ያደጉ የበለጸጉ እነዚህ ከባባድ ሚሳኤል ያላቸው ከውሃ ላይ ሚሳኤል እንደሚያስወነጭፉ እኔን ምን ያህል አስፈንጥሮ እንደወሰደኝ። ይሄ ማለት የሚሰራን ሰው የሚደግፍ መልካም አንደበት ምን ያህል ሞራል እንደሚሰጥ አቅም እንደሚሰጥ። በነገራችን ላይ ክቡር አቶ ኡስማን ስለሳቸው እዚህ ጋር እንትን ለማድረግ ይሄ የማይመቸውም ሊኖር ይችላል። እኔ የራሱ ጉዳይ ግን ግብርናን በቅጡ የሚያውቁ ግብርናን በአግባቡ የዛን ዕለት ጋሼ አንድ ችግኝ አለ አረንጓዴ አሻራ ቢያሳርፉልኝ ቡና ጠጥተው ስል እኔ ተክዬ ነው የሚጠጣው። ከነሱፋቸው ተንበርክከው ችግኙን ሲተክሉ ውስጤ በጣም ተነካ። አልጠበቅንማ ከዚህ በፊት እንደዚህ አይነት ባልተለመደ መልኩ ሲሆን ከዛ በኋላም ሁለት ሶስት ጊዜ መጥተዋል። ይሄ ሐሳብ ደግሞ ምን አመነጨ በውስጤ ላይ? ግብርና መዘመን አለበት፣ ግብርና ዘመናዊ መሆን አለበት። ግብርና ዝም ብለን የምናወራው ሳይሆን በምግብ ራሳችን ችለን ለሌላ መትረፍ የሚችል ግብርና ለማድረግ የግብርና ምርምር ማዕከል በክልሉ የሚመራ ግማሽ ሄክታር መሬት የእርሻ library ያለበት፣ የልማት ጣቢያ ባለሙያዎች ማደሪያ ያለበት፣ እዛው ምርምር የሚካሄድበትን መሬት ከይገባኛል ነፃ ቤተሰቤን አሳምነን ለሳቸው ለክልሉ ያስረከብንበት ምክንያት ከኋላ የሚያሰራ የጀገና አካል ስላለ ነው። ወቅቱንም አገሩንም ምን እንደሚደረግ የሚያውቅ ሰርቶ የሚያሰራ ኃላፊ መኖራቸውን ስናቅ አበረከትን ማለት ነው። በቅርቡ ርክብክብ ይደረጋል ተብሏል። ዙሪያው ለአትክልትና ፍራፍሬ እየተተከለ ነው። ሌሎች ጭምር የሚማሩበት ነው። ይሄ ማለት የግብርና ልማት ባለሙያ የሚኖረው ከተማ ነው። አርሶ አደሩ ያለው ገጠር ነው። ሁለቱም ለመገናኘት ደግሞ ምን ያስፈልጋል? ተቀራርቦ መስራት ያስፈልጋል። መቀራረብ በሀሳብ ብቻ ሳይሆን በአካልም ጭምር ስለሆነ የልማት ጣቢያው ሰራተኛው እዛው ያድራል። የሚያስፈልገው ነገር ተመቻችቶለት የአርሶ አደሩ ማሳ በአግባቡ ለዘር ዝግጁ መሆኑን ያያል። የግብዓት አቅርቦት ይከታተላል። አሁን ይሄ መዳበሪያ ጩኸት ምናምን መንግስት ሳያቀርብ ቀርቶ አይደለም። በዚህ አጋጣሚ ኢትዮጵያውያን እንዲገነዘቡ የሚፈልገው እንደ ግብርና ሚኒስቴር፣ እንደ ሀገረ መንግስት፣ እንደ ኢትዮጵያ መዳበሪያ ወዴት ወስዶ ውጦ ይጨርሳሉ ሲባል ድረስ መዳበሪያ ይገባል። መዳበሪያ ስርጭቱ ላይ ችግር ስላለው ነው። አርሶ አደር ወጣት አብነት ማሳ ስንት ሄክታር ነው? ምን ያህል ዳፕ መዳበሪያ ያስፈልጓል? ምን ያህል ዩሪያ ያስፈልጓል? ይሄን ባለሙያ በትክክል መሬታችንን ለክቶ አይደለም መዳበሪያም ይሰጣል። በአብነት ስም 10ም ኩንታል 20ም ሊወጣ ይችላል። እዛ መሃል በአርሶ አደር አብነትና በሰጪው መካከል አሉ የመዳበሪያ ኮንትሮባንዲስቶች አሉ።
እኔ ይገርመኛል። በቅርቡ የግብርና ሚኒስቴር የግብርና ኢንቨስትመንት ዘርፍ ሚኒስትር ዴኤታዋ መጥቶ ነበሩ እስከኛ ድረስ ወረዳችን መጥተው መጋዘን አስከፍቶ ነው ያዩት። ያን ያህል የሰጠው የት ሄዳ ማለት ነው። አፈሩ የሰጠ፣ መስኖ ያለበት፣ ውሃው ያለበት፣ ይሄንን በደንብ ተቀናጅቶ ከተሰራ ከኦሮሚያ ሁለተኛ ስንዴ አምራች ኤክስፖርት የምናደርግበት አካባቢ ነው። ግን ችግሮች አሉብን። አንድ መስኖ ማስፋፋት ይፈልጋል በጣም። ይሄን ለአራተኛ ዙር ሳወራ ለኢትዮጵያ ቴሌቪዥን አውርቻለሁ። ለደቡብ ቴሌቪዥን ሁለት ጊዜ አውርተናል። ለሚመጡ እንግዶች ነግረናል። 2 ኪሎ ሜትር በደንብ መስኖ ማስፋፋት ቢቻል ቀጣይ 2017 እኛ አሁን 10 ሚሊዮን ሊትር ውሃ መያዝ የሚያስችል reservoir ተቆፍሮ ለግንባታ ዝግጁ ሆኗል። ያን የምንገነባበትን material እያደራጀን ያለ ነው። ያ ከተገነባ አንድ 50 አርሶ አደር በጋራ እናመርታለን። ይህ የርዕሰ መስተዳደሩ የአደራ መልእክት ተቀብለን ነው። ይሄን ስናደርግ በጣም ውጣ ውረድ አለ። ስለዚህ ይሄንን ፕሮግራም የሚከታተሉ ኢትዮጵያ ውስጥ እንደኛ ውስጥ ለውስጥ በ4 ኪሎ ሜትር፣ በ5 ኪሎ ሜትር፣ በ20 ኪሎ ሜትር የሚለፉ አርሶ አደሮቻችን ወንድሞቻችን እንዴት ተጠቃሚ ማድረግ እንችላለን የሚለው 225 ሄክታር በመስኖ የሚለማን መሬት ለብቻ እያንዳንዱ አርሶ አደር የራሴን በሚልበት ሰዓት ነባር ማሳም አለው፣ መስኖ ላይ ማሳ አለው። ይሄን ለማድረግ 450 በቀበሌያችን ያሉ አርሶ አደሮች በመስኖ ህብረት ስራ እንዲደራጁ ባለፈው ከ2 ሳምንት በፊት በቀበሌ ካሉ ከሁሉም ጎጦች የተሰበሰቡ 64 አባላት ያሉትን የልማት ቡድን መሪዎችን እዚህ ግቢ እንዲመጡ የወረዳው አስተዳዳሪ፣ ዋና አስተዳዳሪ፣ የግብርና ጽሕፈት ቤት ኃላፊ ባሉበት እዚህ ግቢ የተሰሩ እዚህ አካባቢ የሰራናቸው ስራዎች ለነሱም የሞራል ስንቅ እንዲሆን ካሳየናቸው በኋላ ቀጣይ በ2017 መስኖን እንዴት ነው ማልማት የምንችለው? ይሄን የመሰለ ውሃ ይዘን፣ ይሄን የመሰለ መሬት ይዘን፣ ይሄን የመሰለ አፈር ይዘን ለምንድነው በህብረት ስራ ተደራጅተን የሚል ሐሳብ አመጣሁና ከወረዳው አስተዳዳሪ ጋር ተነጋገርን፣ ከቀበሌ አመራሮች ጋር ተነጋግረን እነዚህ 64 የልማት ቡድን መሪዎች መጥተው ጉብኝት አድርገው በሐሳቡ ከተስማሙ በኋላ ይሄ በየብሎኩ ስማቸው የሚጻፍበት የስም ዝርዝር መጻፊያ በኮምፒውተር አሰርቼ ነው ያመጣሁት። ይሄም ብቻ አይደለም፣ ለቀበሌ ስራ አስፈጻሚ ለሚባሉ አጀንዳ፣ ማስታወሻ፣ እስክሪብቶች፣ ሌሎች ሌሎች ነገሮችንም አምጥተናል ማለት ነው። ስለዚህ እዚህ ላይ ምንድነው የሚለው? በማዕከላዊ ኢትዮጵያ ክልል በከምባታ ዞን አዲሎ ዙሪያ ወረዳ በሐሚዶ ቀበሌ የኢባላ ማስኖ ገበሬዎች ሁለገብ ህብረት ስራ ማህበር የአባላት ስም ዝርዝር ይላል። ሐምሌ 2016 ነው የሚለው። እዚህ ላይ ብዙ ኮፒ ነው ያለው፣ ይመዘገባል። ይሄንን የወረዳችን፣ የዞናችን፣ የክልላችን መንግስት ሆኖም ግን ይሄ ደግሞ የሚመለከታቸው የህብረት ስራ ጽህፈት ቤት፣ በመምሪያ ያሉ ህብረት ስራ፣ በክልል ያሉ ህብረት ስራ፣ በፌዴራል ያሉ በጋራ በመቀዳጃት ድጋፍ እንዲያደርጉ። ህብረት ስራ ማለት ምን ማለት ነው? በህብረት ሰርቶ እንዴት ማደግ ይቻላል? አላማው ምንድነው? ተልእኮ ምንድነው? በህብረት ስራ የተደራጁ ማህበራት አሉ። ከምባታ ላይ አንበርቾ ዩኒየን፣ ጉራጌ ላይ ዋልታ፣ አላባ ላይ እንዲሁም ህብረት ስራ ማህበራት አሉ። እነዛ መነሻቸው ምንድነው? አሁን የት ደረሱ? ካፒታላቸው ምንድነው? ምን ላይ ነው እየሰሩ ያሉት? ስለዚህ የኢባላ ማስኖ ገበሬዎች ህብረት ስራ ማህበርም ሲቋቋም አላማውን፣ ራዕዩን፣ ተልእኮን ከያዘ በሙያና በስልጠና በሌሎች ነገሮች ደግሞ የሚመለከታቸው ባለድርሻ አካላት ካደራጁ፣ ካስታጠቁ በእርግጠኝነት አሁንም በድፍረት እናገራለሁ በማዕከላዊ ኢትዮጵያ ከምባታ ዞን አዲሎ ዙሪያ ወረዳ ሐሚዶ ጎፎሮ ቀበሌ ከሌሎች ስንዴ አምራች አካባቢዎች ሁለተኛ በመሆን ስንዴንም ሌሎች የተቀናጁ የግብርና ስራዎች ላይ ከአፍሪካና ከዓለም ሰዎች መጥቶ የሚጎበኙበት አካባቢ ይሆናል። አመሰግናለሁ።
አርሶ አደሩ የሰራቸውን ስራዎች ወረዳው፣ ዞኑ፣ ክልሉና ፌዴራል የተለያዩ የመንግስት አካላት ምስክርነትን ሰጥተዋል።
በራሱ ነው አሁን ከስንት ቦታ የሳበው ገንዘብ አውጥቶ 5 ሚሊዮን 6 ሚሊዮን ብር በላይ ለሰፈሩ ሁሉ መብራት ያመጣው እሱ እንደሆነ እናውቃለን ድሮ። ስለዚህ ይሄ support የሚፈልግ ልጅ ነው።
መደገፍ ያለበት ልጅ ነው። ሞዴል ነው። ሌሎች ወጣቶች ይህን ኮፒ እንዲያደርጉ የአባቶቻቸውን የአያቶቻቸውን አካባቢ ብዙ መሬት አለ እዚህ ተመልሰው እንዲያለሙ እዚህ አይተው እንዲማማሩ ለዚህ ሁሉ ማሰልጠኛ ከራሱ ቆርሶ ብዙ መሬት ሰጥቶ ተመራማሪዎች ይምጡ እያለን ተመራማሪዎች የሚያድሩበት የሚኖሩበት facility አደራጅቶ ይሄ ደግሞ ይሄ ጽዱ አካባቢ የሚለው አይተሃል። ቁጭ ሽንት ቤቱ አዲስ አበባ የናት ከመቼው ሰርቷታል።
ወጣቶች ከዚህ ብዙ መማር ይችላሉ። ብዙ ጊዜ ከተማ አካባቢ ሊለማ የሚችል ሊሰራ የሚችል ነገር እያለ ከተማ አካባቢ የሚኖሩ አሉ፣ የሌላን ሰው እጅ የሚጠብቁም አሉና በተለያየ ነገር ከሚያሳልፉ በእንዲህ ነገር ሊያሳልፉ የሚችሉ ይሆናል። እዚህ አካባቢ ያሉ አርሶ አደሮችም ከወጣት አብነት በጣም በርካታ ነገር መማር ይችላሉ። መሬቱ ተመሳሳይ ነው፣ አቀማመጡ ተመሳሳይ ነው። እንዲህ ቆላማ አካባቢን እንዲህ ማልማት የሚቻል ከሆነ በቁጭት ዙሪያ ላይ ያሉ አርሶ አደሮች ከዛ ትምህርት ወስደው አካባቢያቸውን ማልማት ሞዴል መሆን ይችላሉ።
አርሶ አደር አብነት እንደ ስሙ አብነት ጓሮ ያየነው ነገር ለክልላችን ብሎም ለሀገራችን አሁን ከተረጅነት ወደ ምርታማነት አሳድገን ከድህነት እንወጣለን የሚለው ጉዞ ይሳካል የሚለውን ነገር ተስፋ እንድንሰንቅ ከተስፋም ወደ የሚጨበጥ ተስፋ ብርሃን የሚሸጋገር መሆኑን ወጣት አብነት ጓሮ ላይ አይተናል። ተባብረን አብረን ተናበን ለስኬቱ አብረን መቆም ነው የሚል መልእክት ነው ያለኝ።